ወመንፈስ ቅዱስ አሐዱ አምላክ አሜን። ቆሞስ አባታችን መልአከ ብስራት አባ ወልደ ኢየሱስ የደብራችን አስተዳዳሪ፣ ሊቀ ዲያቆናት ያሬድ፣ አኀው ዲያቆናት፣ የደብሩ መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን ልዑል እግዚአብሔር ሳምንቱን በሰላም ጠብቆ እንዲሁም ዘመኑን ባርኮ ከክፉ ነገር ሰውሮ ለአዲሱ ዘመን መዳረሻ ዋዜማ የሆነው ወርሃ ጳጉሜን የምንቀበልበትን የነሐሴ ወር መጨረሻ የሆነውን ጊዜ እንዲህ ባለ ሁኔታ በቤተ እግዚአብሔር ተገኝተን ስሙን እንድንጠራ፣ ስለ ስሙ እንድንንበረከክ፣ ለስሙ ምስጋና እንድናቀርብ ስለረዳን ስለጠበቀን ዘላለማዊ ስሙ የተመሰገነ ይሁን። አሜን። አትለይምና ድንግል እናቱም ከነሰራዊቱ ሁልጊዜ በአማላጅነቷ ስለ ፍጥረት የምትማልድ ቅድስተ ቅዱሳን ንጽሕተ ንጹሐን አፍራሪተ መዓት ድንግል ማርያም ወላዲተ አምላክ የእናትነት ፍቅሯ ከሁላችን ጋር ይሁን። እንኳን ለዚህ ለተወደደ ዓመት ዋዜማ ለሆነው ወርሃ ጳጉሜን የምንቀበልበት ጊዜ በሰላም በጤና አደረሳችሁ አደረሰን። እስቲ ለዚህ ላደረሰን አምላክ ክብርና ምስጋና ስጡ በእውነት። ምስጋናችንን እሱ ይቀበለው። ዘመኑን እንደባረከ ሁሉ ደግሞ ቀሪውን ዘመን የምንቀበለውን ዘመን ይባርክልን ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሁንልን። ለዕለቱ የሚስማማውን እንደ ቤተ ክርስቲያን አስተምህሮ ለልጆቹ የሚያስፈልገውን ነገር እግዚአብሔር አምላክ በቃሉ ይናገራልና መምህራችን አባታችን ቆሞስ መላከ ብስራት አባ ወልደ ኢየሱስ ለዕለቱ የሚስማማውን ወንጌል ጠቅሰው ያስተምሩናል። እግዚአብሔር መንፈስ ቅዱስ ጉባኤያችንን ይባርክልን ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሁን። ወደ አባታችን እንሄዳለን።
መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 17 ላይ ያለው ኃይለ ቃል ነው። ቀሲስ ቡሩክ የሀገረ ስብከታችንና የዚህ ታላቅ ደብር ዋና ጸሐፊ፣ ለዲያቆን ያሬድ፣ ዲያቆናት፣ መዘምራን፣ በደመ ክርስቶስ የተዋጃችሁ የእግዚአብሔር ልጆች ምእመናን፣ እግዚአብሔር አምላካችን ምሕረቱና ቸርነቱ በዝቶልን እዚህ ዕለት እዚህ ሰዓት በሰላም በጤና አድርሶ በዚህ በተቀደሰው ቦታ ላይ እንድንቆም ምስጋና እንድናቀርብ ለፈቀደልን ለአባቶቻችን አምላክ ክብርና ምስጋና ለእሱ ይሁን። እንደምን አደራችሁ? እንደምን ከረማችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ የተባረከ ይሁን። ቅድም በፍሬ ቅዳሴው ላይ የተነበበው የወንጌል ቃል መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህንን የተናገረው የዘላለም አባት የጌቶች ጌታ ቀድሞ የነበረ አሁንም ያለ ወደፊት የሚኖር መድኃኒታችን ኢየሱስ ክርስቶስ በቅፍርናሆም በዛብሎን አካባቢ እየተዘዋወረ ሲያስተምር የተጠቀመው ቃል ነው። ይህንን ቃል ያለ ምክንያት አይደለም እግዚአብሔር ወልድ የተናገረው። ሁላችንም በበደል ውስጥ ያለን ስለሆነ ከእግዚአብሔር ኮብልለን እሱን በማምለክ ፈንታ ሌላ አምልኮት እያከናወን ስላለን ሕዝቡን መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል አባታዊ ጥሪ ሲያስተላልፍልን እናየዋለን። የዮሐንስና የጌታ ቃል ነው። በምዕራፍ 3 ላይ ዮሐንስ በምድረ በዳ የሚጮህ ሰው ተብሎ የተጠራው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እሱ ተናግሮ ነበር። ያንን ቃል ነው ጌታ መልሶ ለደቀ መዛሙርቱ ለጠራቸው ሰዎች መንግሥተ ሰማያት ቀርባለችና ንስሐ ግቡ ይለናል። ንስሐ ማለት መመለስ፣ መጸጸት ማለት ነው። ሰውን በድለን ከሆነ፣ ፈጣሪያችንን አስቀይመነው ከሆነ ከዚያ ከመጥፎ ድርጊታችን እንድንመለስ እግዚአብሔር ጥሪውን ሲያቀርብ እናያለን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህ ጊዜ በዚህ ሰዓት የሚታወጅ አዋጅ ነው። ይህ አዋጅ መጪው ዘመን ከመምጣቱ በፊት በዚህ ዘመን ያከናወነውን መጥፎ ነገር ለእግዚአብሔርም የማይበጅ ለሰውም የማይበጀውን ነገር አስወግደን በንስሐ እንድንታጠብ እግዚአብሔር ይጠራናል። ንስሐ ግቡ ይለናል እግዚአብሔር። እግዚአብሔር በነቢያቱ እያደረ ይህንን ቋንቋ በብዙዎች ነቢያት ተናግሮታል። በእነ ኢሳይያስ በኩል እግዚአብሔር ቀድሞ የእስራኤልን ጥሪ የእስራኤልን ሕዝብ ሲያውጅ እናያለን። ኢሳይያስ ምዕራፍ 56 ከቁጥር 9 ላይ ንስሐ ግቡ ልባችሁንም መልሱ ይላል። ንስሐ ግቡ ልባችሁንም መልሱ። አዎ ከመጥፎ ስራችን እንድንመለስ እግዚአብሔር በነቢያቱ ቀድሞ ጥሪ አቅርቦልናል። እስራኤላውያን እግዚአብሔርን ይበድሉ ነበር፣ ያስቀይሙ ነበርና ነቢያትን እየላከ ወደ እሱ እንዲመለሱ እንዲጸጸቱ እግዚአብሔር በነቢዩ በኢሳይያስ ተናግሯል። ኋላም በሕዝቅኤል እንዲሁ የተናገረው ቃል አለ። ምዕራፍ 18 ላይ ሕዝቅኤል ከቁጥር 30 ላይ እንዲሁ ተናግሯል። እግዚአብሔር ተመለሱ ይለናል። እግዚአብሔር ተጸጽታችሁ ይቅር ባይና መሐሪ ነኝ ተመለሱ እያለ እግዚአብሔር የእስራኤልን ቤት ይጋብዛቸው ነበር። የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋትም እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ ይለናል። የዛሬ የተነበበው ወንጌል ያለ ምክንያት አይደለም ወገኖች። በዚህ ዓመት በዚህ ወቅት ተሸክመነው የመጣ ነው በደል ኃጢአት ካለ አራግፈን መሻገር አለብን። የመሻገሪያ ሰዓት ስለመጣ ነው ይህን ጌታ የተናገረው። አዲስ ዓመት ስለሚመጣ በአዲስ ዓመት አዲስ ልብስ እንድንለብስ እግዚአብሔር ስለሚፈቅድ አዲሱን ልብስ ልበሱ ይለናል እግዚአብሔር። ከኃጢአታችሁ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲሱን ልብና አዲሱን መንፈስ ለእናንተ አድርጉ ይለናል እግዚአብሔር። አዲስ ልብስ እንድንለብስ ያስፈልጋል። አዲስ ልብ እንዲኖረን ያስፈልጋል ወገኖች። የቋጠረ ቂም የያዘ፣ ተንኮል የያዘ፣ ክፋት የያዘ ልብ ይዘን እንዳንሻገር እግዚአብሔር ይመራናል። እየጠራን ያለ በዚህ መልኩ ነው። ያለፈውን ዘመናችሁን እሱን ትታችሁ ልባችሁን አንጽታችሁ ቀድሳችሁ ወደ እኔ ተመለሱ ነው የሚለን። አዲስ ልብስ፣ አዲስ ልብ ያስፈልገናል። አዲስ ልብ በጣም ያስፈልገናል። ቂም በቀል የሌለው፣ ክፋት የሌለው ልብ እግዚአብሔር ይፈልጋል። አዲሱን ልብስ ልበሱ ነው የሚለው። በዚህ በሚመጣው ዓመት እግዚአብሔር ይፈቅድልን፣ እግዚአብሔር ቢወድልን ጉዳያችንን ያለፈው አልፏልና አሁንስ የአንተ ሥጋና ደም ልቀበል ዝግጁ ነኝ ብለን አዲሱ ልብሱን የሆነውን ክርስቶስን እንድንቀበል እግዚአብሔር ያዝዘናል። ንስሐ ከሰባቱ ምስጢራት አንዱ ነው ወገኖች። ሰባት ምስጢራተ ቤተክርስቲያን አሉ። አንደኛው ንስሐ ነው። ንስሐ ይደገማል፣ ይከለሳል። አንድ ጊዜ ብቻ የሚሆን አይደለም። እግዚአብሔር የሰጠን ተወደቅንበት የምንነሳበት ምርኩዝ ንስሐ ነው ወገኖች። ንስሐ በጣም እግዚአብሔር ሆይ በድያለሁ፣ አጥፍቻለሁ፣ ማረኝ፣ ይቅር በለኝ ብለን በፊቱ የምንማለልበት፣ ከኃጢአታችን የምንነጻበት፣ የምንቀደስበት ስለሆነ በንስሐ ውስጥ እንድናልፍ ያስፈልጋል። ንስሐ ግቡ ነው ያለው። የጌታና የዮሐንስ የመጀመሪያ እርምጃ ያደረጉ ትምህርቱን፣ ጌታም ትምህርቱን ሲጀምር በምዕራፍ 4 ላይ ነው የጀመረ። ንስሐ ግቡ ነው ያለው። ዮሐንስም የመጀመሪያውን ስብከት የሰበከው በማቴዎስ 3 ላይ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። እነዚህ ነገሮች በጣም አስፈላጊ ናቸው። ጌታ የተናገረው፣ ነቢየ እግዚአብሔር ዮሐንስ የተናገረው መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ያወጀውን አዋጅ እኛም ዛሬ ልንተገብረው ያስፈልጋል ወገኖች። በእግዚአብሔር ፊት ራሳችን ልናዋርድ ያስፈልጋል። የሚመጣውን ዓመት በመልካም ነገር ልንቀበለው ያስፈልጋል። ብዙ ደጋግ ሰዎች ወገኖች በዚህ ሰዓት ተሸኝተዋል፣ አልፈዋል። በጎ ስራ እየሰሩ እግዚአብሔር የወደደውን ነገር እያደረጉ የሄዱ ሰዎች አሉ። የእነዚያን ነገር እኛም ልናስታውስ ያስፈልጋል። ደግ ልብ ስጠን፣ በጎ ነገር እንድናደርግ ፍቀድልን ልንል ያስፈልጋል። በሀብት መቅናት አያስፈልግም ወገኖች፣ በውበት መቅናት አያስፈልግም፣ በስልጣንም መቅናት አያስፈልግም። በበጎ ነገር ግን ልንቀና ያስፈልጋል። በጎ ነገር መልካም ነውና እገሌ በጎ ስራ ይሰራል፣ እገሊት በጎ ስራ ትሰራለች ብላችሁ ስለ በጎ ነገር ቅናት ይኑራችሁ ወገኖች። እንዲህ ካረጋችሁ የእግዚአብሔር መንግሥት ለመውረስ የሚከላከላችሁ አንድም ነገር የለም። የሚከለክለን አንድም ነገር የለም። እግዚአብሔር ኑ ኀቤየ ቡሩካኑ ለአቡየ፣ እናንተ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥት ትወርሳላችሁ። ንስሐ የገባ ሁሉ ምሕረት ይደረግለታል ወገኖች። ትልቁ መጥፎ ነገር አለመመለስ ነው። በእግዚአብሔር ፊት ይቅርታ አለመጠየቅ ያ ታላቅ ነገር ነው። እነ ይሁዳ የተጎዱበት ቶሎ አለመመለሳቸው ነው። ብዙ ሰዎች በመጸጸት በረከት ያገኙ ሰዎች አሉ። ባሕታዊ ዘየማንን አስቡት ወገኖች። ባሕታዊ ዘየማን እንዴት እንደ እግዚአብሔር እንደማረው፣ እንዴት እግዚአብሔር ይቅር እንዳለው ታስታውሳላችሁ። በመስቀል ላይ እያለ ሳለ ጌታ ሆይ በምትመጣበት ጊዜ አስበኝ ብሎ በደለኛ ነኝ፣ እጄ በደም የተነከረ ነው፣ የሰዎችን ሀብት ንብረት ስቀማ የነበርኩ ነኝ፣ ብዙ ነገር ሳደርግ የነበርኩ ነኝ። አንተ ምሕረትህ ብዙ ነው፣ ቸርነትህ ብዙ ነውና አስበኝ አለው። እግዚአብሔር በአንድ ደቂቃ ውስጥ ነው የእሱን ልመና የተቀበለው። እግዚአብሔር ብዙ ጮታ አይፈልግም ወገኖች። እግዚአብሔር ይቅር ባይነቱ ፈጣን ነው። ይቅር በለኝ ሲለው ወዲያውኑ አንተ ማንም ቀድሞ ከመግባት በፊት የእግዚአብሔር መንግሥት ትወርሳለህ፣ ቁልፉ ይሰጥሃል፣ ቀድመህ ታላላቅ ሰዎችን አልፈህ ተረማምደህ ትገባለህ ያለው። ምን ስላደረገ? ንስሐ ስለገባ እግዚአብሔር ፊት ላይ ሆኖ በድያለሁ አስበኝ ብሎ ስትመጡ ተናገረ። ይህን ነው አሁን ተዘከረነ እግዚኦ። ሁልጊዜ በቅዳሴ ስንቀድስ ከመጀመሪያው ጀምሮ ማስተዋል ያስፈልገናል ወገኖች። በጸሎት ተነሱ ሲል ካህኑ ዲያቆኑ ሁሉም ይነሳል፣ በእግዚአብሔር ፊት ይቆማል። ሰላም ለሁላችሁ ሲል የእግዚአብሔር ሰላም በእያንዳንዳችሁ ልብ ሁሉ ያድራል እና ተዘከረኒ እግዚኦ ተዘከረነ በሉት፣ አስበን በሉት። እግዚአብሔር ያስበናል ወገኖች። እኛን ብቻ አይደለም ሌሎችንም ያስባል። ብዙ ሰዎች በአንዱ ጸሎት አንዱ የዳነበት ብዙ ነገር አለ ወገኖች። አባት ለልጁ ቢጸልይ፣ እናት ለልጇ ብትጸልይ እግዚአብሔር ይሰማል። የእያንዳንዳችን ልመና ጸሎት ይሰማል እግዚአብሔር። ስለዚህ መንግሥተ ሰማያት ቀርባለችና ንስሐ ግቡ የተባለበት ምክንያት የእግዚአብሔር መንግሥት መቼ እንደምትመጣ መቼ እንደሚከናወን አናውቅም። በደጅ ላይ ነው ያለ። በእያንዳንዳችን ደጅ አለ ወገኖች። እያንዳንዳችንን የሚጎበኝበት ጊዜው ተቃርቧል። ስለዚህ ንስሐ ልንገባ ያስፈልጋል። ዋናው ትልቁ ነገር አዲስ ዓመትን ስንቀበለው ተጣልተን ከሆነ አስቀይመን ከሆነ ይቅር ልንበባል ያስፈልጋል። የይቅርታ ልብ ሊኖረን ያስፈልጋል። እግዚአብሔር የይቅርታ ልብ ያለውን ሰው ይቅር ይለዋል። ወገኖች ልባችሁን አንጹ፣ ቀድሱ፣ ወደ እኔ ተመለሱ፣ ንስሐ ግቡ ነው የተባለው። ስለዚህ ወቅቱ የንስሐ ጊዜ ነው። ይቺ ጳጉሜ የመሸጋገሪያ ጊዜ ናት። ወደ አዲሱ ዓመት ብሩህ ተስፋ ወዳለው ዓመት እግዚአብሔር ሊያሻግረን ፈልጓል። ስለዚህ መጪው ነገር የተከናወነ ጥሩ ነገር የሚያሳይ እንዲሆን ተግታችሁ ጸልዩ ያስፈልጋል። ተግተን ልንጸልይ ያስፈልጋል። ተግታችሁ ጸልዩ ነው የተባለው። ፈተና እንዳይገጥማችሁ፣ ችግር እንዳይገጥማችሁ ተግታችሁ ጸልዩ። ለሐዋርያት የተነገራቸው ይሄ ነው። ንስሐ ግቡ፣ ወደ እኔ ተመለሱ ነው የሚለን እግዚአብሔርና ንስሐ ገብተን ወደ እሱ ተመልሰን የእግዚአብሔርን ክብር ለመውረስ ያብቃል። ይህ ዘመን እንግዲህ አልቋል ወገኖች። ይሄ 2014 ዓመት 5 ቀን ነው የቀረው። ሌላ አዲስ ዓመት ሊሰጠን ነው። በእድሜያችን ላይ እድሜ ጨምሮልን ማለት ነው። ሊያሻግረን ነው። ያልተሻገሩ ብዙ ሰዎች አሉ። እኛን ግን ሊያሻግረን ተዘጋጅቷል። ስንሻገር ግን ወደኋላ ያለውን ነገራችንን አራግፈን ወደ አዲሱ ዓመት ልንሸጋገር ያስፈልጋልና እግዚአብሔር የጠራን ለበጎ ነገር ነው፣ ለክብር ነው የጠራን። አሁን እዚህ ቦታ ላይ የመጣችሁት ለበረከት ነው። እግዚአብሔር እያንዳንዳችሁን ይጎበኛችኋል፣ ይጎበኛል። እግዚአብሔር አይንቅም። አንተ ትልቅ ነህ፣ አንተ ትንሽ ነህ አይልም። እኩል ሁላችንም ያያናል እግዚአብሔር። ከትንሽ እስከ ትልቅ ድረስ እግዚአብሔር በአሁኑ ሰዓት በረከቱን እያፈሰሰልን ነው እና ወደዚህ መምጣታችን መልካም ነው። ልጆቻችሁን ይዛችሁ ራሳችሁ ለቡራኬ ተዘጋጅታችሁ ወደ ቅዱሱ ቦታ መምጣት ይሄ ታላቅ በረከት ነውና ከደጀ ሰላሙ ከታላቁ መቅደስ ካለንበት የበረከት ቦታ እዚህ እግዚአብሔር በየጊዜው በየሰዓቱ እያመጣ እግዚአብሔር እንዲባርከን እንዲቀድሰን የእሱ የአምላካችን ፈቃድ ይሁንልን። ሁላችንንም እግዚአብሔር ለንስሐ ሞት ያብቃል። ትልቁ ነገር ንስሐ መግባት ያስፈልገናል። ምክረ ካህን ያስፈልጋችኋል ወገኖች። ንስሐ ለመግባት ካህን ማማከር ያስፈልጋችኋል። ምን እንደሚያስፈልጋችሁ ካህን ማለት ይቅር ባይ ኃጢአት ይቅር የሚል አይደለም። ግን እግዚአብሔር ጋር በማገናኘት የእግዚአብሔርን ይቅርታ ያሳያችኋል፣ መንገዱ ምን እንደሆነ። ለካህን ራሳችሁን ሄዳችሁ አስመርምሩ ነው የሚለው ወንጌል ይሄን የሚለው ጌታም ተናግሮታል። ሄዳችሁ ለካህን ራሳችሁን አሳዩ፣ በንስሐ ውስጥ እለፉ፣ ያን ጊዜ እኔ በረከቴን አስተላልፍላችኋለሁ ነው የሚለው። ስለዚህ እግዚአብሔር አሁንም ሁላችንም ከትልቅ እስከ ትንሽ ድረስ በረከቱን ያሳትፈን፣ ዘመኑን የምሕረት ዘመን የይቅርታ ዘመን ያደርግልን። እዚህ ዕለት እዚህ ሰዓት ያደረሰን አምላካችን ክብር ለሱ ይሁን። እንግዲህ ንስሐ የጌታችን የትምህርት የመጀመሪያው ንስሐ ግቡ፣ የዮሐንስን መጀመሪያው ንስሐ ግቡ ነው። ንስሐ መግባት የመዳን መጀመሪያ እርምጃ ነው። ለመዳን እርምጃው ንስሐ መግባት ነው። ንስሐ የእግዚአብሔር ስጦታ ነው። እሺ፣ እግዚአብሔር በንስሐ ውስጥ በረከቱን ያስተላልፋል ማለት ነው። ስለዚህ እግዚአብሔር ለንስሐ እንዲያዘጋጀን መጪውን ዘመን ደግሞ የበረከት ዘመን እንዲያደርግልን የእሱ የአምላካችን ፈቃድ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።
አሜን። እግዚአብሔር አምላክ ከሁላችን ይሁን። አባታችን ቆሞስ መላከ ብስራት ስለ መንግስተ ሰማይ መቅረብ እንዲሁም ስለ ንስሐ ባስተላለፉት መልእክት ሕይወታችን ይለወጥ ዘንድ አምላካችን ይርዳን። በእውነት ባስተማሩትም ትምህርት እግዚአብሔር አምላክ የሕይወትን ቃል ያሰማልን፣ የሕይወትን ቃል ያሰማልን። አሜን። በእድሜ በጤና ይጠብቅልን። በንስሐ ተዘጋጅተን ጸሎተ ንስሐ ተቀብለን ራሳችንን በምክረ ካህን አዘጋጅተን አዲሱን ዘመን እንድንቀበል አዲስ ሰው የተባለውን የክርስቶስን ሥጋ እና ደም ተቀብለን ክብሩን እንድንወርስ ሕይወታችንን ይባርክ ዘንድ ያንን እንድናደርግ ያስፈልጋልና በዚህ በቀሩን የተወሰኑ ቀናት ያለፈውን በማየት ለሚመጣውም ደግሞ በመዘጋጀት በንስሐ እንድንመላለስ እግዚአብሔር አምላካችን ይርዳን። በድጋሚ ለቆሞስ አባታችን የሕይወትን ቃል ያሰማልን። የተወሰኑ የቤተ ክርስቲያኑን መልእክቶች ተናግረን የገቡ መባዎች አሉና ስለ እነርሱም አባታችን አማካይነት ምስጋና አቅርበን የዕለቱን መርሃ ግብር እንፈጽማለን። እንግዲህ አዲስ ዘመን ሲመጣ ሁላችን በአዲስ ልብ፣ በአዲስ መነሳሳት፣ በአዲስ ራዕይ የምንጓዝበትን የራሳችንን እቅድ እናስቀምጣለን። ቤተ ክርስቲያንም ደግሞ የመጀመሪያ እቅዷ ምንድን ነው? ልጆቿ በንስሐ ይመላለሱ ዘንድ፣ ንስሐ የሚገባ ምዕመን ቁጥሩ ይጨምር ዘንድ፣ ራሱን በንስሐ የሚያሳይ ምዕመን ቁጥሩ እንዲጨምር ሁልጊዜ አበክራ ትናገራለች። ስለዚህ የቤተ ክርስቲያን የመጀመሪያ የወንጌል ራዕይ ይህ ነውና ያንን ፈጽመን ለሕይወታችን የሚስማማውን ቅዱስ ሥጋውን ክቡር ደሙን እንድንቀበል ለዚያ ራሳችንን አዘጋጅተን ቃል ልንገባ ያስፈልጋል። ሌላው ደግሞ ወደ ቤተ ክርስቲያን የምንመላለስበትን ምክንያት የሆነውን በስሙ ተሰይሞ ቅዱስ ሥጋው ክቡር ደሙ የሚፈተትበት የቃል ኪዳኑ ጽላት ያለበት ታቦተ ሕጉ ያለበት ቤተ መቅደሱ ደግሞ እንዴት ይሁን፣ አስተዳደራዊውም የአገልግሎቱም ነገር እንዴት ይሁን ተብሎ በቤተ ክርስቲያን ይታሰባል። ስለዚህ በ2015 እግዚአብሔር ቢፈቅድ ቢወድ እርሱ በፈቀደ በወደደ ሕንፃ ቤተ ክርስቲያኑ ተጠናቆ ደግሞ በአዲሱ ካቴድራል ገብተን ስሙን እንድናመሰግን፣ ክብሩን እንድንቀድስ፣ ቅዱስ ሥጋውን እንድንበላ፣ ክቡር ደሙን እንድንጠጣ የቤተ ክርስቲያን ዝግጅት ነውና ያንን እግዚአብሔር አምላክ ያሳየን ዘንድ አስፈላጊውን ጥረት ከኛ የሚጠበቀውን ሁሉ እያደረግን ለቤተ ክርስቲያን ምን ያስፈልጋል የሚለውን ለሰበካ ጉባኤ፣ ለሕንፃ ኮሚቴው፣ አባቶች እያማከርን የሚያስፈልገውን ነገር ልናፋጥን ያስፈልጋል። በሰበካ ጉባኤና በሕንፃ ኮሚቴ እየተደረጉ ያሉ ጥረቶች አሉ። ከኮንትራክተርም ከዚህ 15 ቀን በፊት እንደተነገራችሁ የመጡ የዋጋ ለውጦችን በማስተናገድ ከኛ የሚጠበቀውን ሁሉ አዘጋጅተን መልሰናል። ስለዚህ አሁን ከእነርሱ የሚጠበቀውን ደግሞ እንጠብቃለን። በዚህ ሳምንት የውስጥ parking የመብራት ስራ የሚጠናቀቅ ይሆናል። ከዚያም በመቀጠል የአስፋልቱ ስራ እንደሚቀጥል በውሉና በስምምነቱ እንዲሁም ደግሞ ባለው የስብሰባ ሂደት ለመረዳት ችለናልና ያንን እንደተፈጸመ ቀጣዩ ደግሞ የውስጥ ስራ ላይ የሚፋጠንበትን መንገድ እንዲሁ ከባለሙያው ጋር እየተነጋገርን እንደ እግዚአብሔር ፈቃድ በአዲሱ ዘመን ሳይገፋ ወይም ደግሞ ዘመኑም ሳይጋመስ ገብተን እግዚአብሔርን የምናመሰግንበትን ጊዜ ለማፋጠን እየጣርን ነው። ይህንን እንድናደርግ ማን ይርዳን? ማን ይርዳን? አሜን። እግዚአብሔር አምላካችን ይርዳን። ከኛ የሚጠበቀውን እናደርጋለን። እርሱ ግን በወደደ በፈቀደ ሁሉን ያከናውናልና የምንፈልገውን ብቻ ሳይሆን የሚያስፈልገንን እሱ ያከናውንልን ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሁንልን። የተወሰኑ የቤተ ክርስቲያኑ መልእክቶች መጥተዋል። ያንን እናገራለሁ። ከዚያም በቅደም ተከተል ያሉትን እናሳስባለን። የዛሬ ሳምንት ከ August 28 እስከ September 3 በጠቅላላ ወደ ባንክ የገባ online donation ም ጨምሮ ማለት ነው $3015 ከ47 ሳንቲም ነው። እግዚአብሔር አምላክ የተመሰገነ ይሁን። በእውነት የምዕመናን እንቅስቃሴ ከየአቅጣጫው ጨምሯል። ቤተ ክርስቲያኑን በገንዘብ ከመርዳት አንጻር ማለት ነው። የተዘጋጀው የኦንላይን ክፍያ መስመር በተገቢው ጊዜ እየተጠቀማችሁ እያስገባችሁ እንደሆነ ያንን ለማወቅ ችለናል። ያም ደግሞ ወደ ባንኩ መግባቱን በሂሳብ ክፍሉ አማካይነት እየተረጋገጠ እንዲህ ባለ ሁኔታ በየሳምንቱ ለእናንተ ይነገራልና በእውነት ያንን የተዘረጋውን መስመር ተጠቅማችሁ ቤተክርስቲያንን የምታገለግሉ የምትረዱ ሁሉ እግዚአብሔር አምላክ ኑሯችሁን ይባርክ ይቀድስ ትላለች ቤተክርስቲያን። ሌላው ለቤተክርስቲያን የተለያዩ ነዋያትን እንዲሁም ደግሞ የአገልግሎት እቃዎችን ለማስገባት ስለት ያደረጋችሁ ቃል የገባችሁ ሁሉ በተገቢው ጊዜ እንድታደርጉ የሰበካ ጉባኤው መልእክት ያስተላልፋል። የደብሩ መዘምራንም አዲስ ዘመን ሲመጣ ከዚህ ቀደም እንደሚደረገው አምናና ካቻምናን በኮሮና ምክንያት ምናልባት አገልግሎቱ ቢቋረጥም አዲስ ዘመን ሲመጣ ወደ የቤታችሁ እየመጡ የእንኳን አደረሳችሁ ዝማሬ የሚያቀርቡበት አገልግሎት እንዳለ ይታወቃልና አሁንም ለዚህ ለ2015 ዘመን መለወጫ ከዛሬ ጀምሮ ይሁን ከነገ ያሉትን ቀናት በመጠቀም የእንኳን አደረሳችሁ ዝማሬ የሚያቀርቡ ስለሆነ አድራሻና ስልክ ቁጥር በማስመዝገብ ከዚህ ስትወጡ የዚህ ዝማሬ በረከት ተሳታፊ እንድትሆኑ እግዚአብሔር በቤታችሁ በዝማሬው እንዲባርካችሁ አዲሱን ዘመን በዝማሬ በደስታ ቤታችሁ እንዲሞላ ያንን ታደርጉ ዘንድ መዘምራን ጥሪ ያስተላልፈዋል። ስለዚህ ስትወጡ መዝጋቢዎች ይኖራሉና ያንን እንድታደርጉ በቤተ ክርስቲያን ስም ጥሪ እናስተላልፋለን። ሌላው የእህትማማቾች ማህበር የቁርስ ዝግጅት በማድረግ ቤተ ክርስቲያኑን ሲያገለግሉ እንደቆዩ ይታወሳል። ስለዚህም በአዲስ መልክ ደግሞ እህትማማቾች በ group ሆናችሁ ወይም ደግሞ በአንድነት ሆናችሁ የምታዘጋጁትን የፕሮግራም ለውጥ ለማስተካከል ይረዳ ዘንድ ላሰቡት ራዕይና የአገልግሎት መሳካት ስምና ስልክ ቁጥራችሁን በማስመዝገብ በፕሮግራሙ መሰረት በየሳምንቱ የሚወጣውን መርሃ ግብር እንድትሳተፉ ይህ ጥሪ ቀርቧል። ይህንንም እንድታደርጉ እንድናደርግ እግዚአብሔር አምላካችን ይርዳል። ሌላው በዛሬው ዕለት ከሙዳየ በረከት $730 ተሰብስቧል። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። የቤተ ክርስቲያን መልእክት ነው። የቤተ ክርስቲያንን የህንፃ ስራ በተመለከተ የ fundraising ኮሚቴም እንዲሁ መዋቀሩ ይታወሳል።